ጤና ይስጥልን የተከበራችሁና የተወደዳችሁ የዞብል ሚዲያ ቤተሰቦች፣ ዛሬም አዳዲስ ወቅታዊና ትኩስ መረጃዎችን ይዘናል። አብራችሁን ቆዩ። ወደ መረጃዎቹ እናልፋለን። የዓለም የኃይልና የፖለቲካ አቅጣጫ ተቀይሮ አድሯል። የተናገረውን ይኖራል የሚሉት የሩሲያው ፕሬዝዳንት ፑቲን በመጨረሻው ሰዓት ጦሩን ወደ ዩክሬን እንዲገባ አዟል። ሰይጣን የሚል ቅጽል ስም ያለው የኒውክለር ቦምብ ማዘዣውን በፑቲን እጅ ሰዓት ላይ አብሮ ታስሯል ይላል የሩሲያው ላይን ወይም አንበሳ ጋዜጣ። አሁን ላይ ከምዕራባውያን የተገዙ የዩክሬን ራዳር ጀቶችና ጸረ ሚሳይል ድሮኖች ከ system ውጭ ሆነዋል። ቀይ ለባሽ የሚባል ስያሜ የተሰጠው መናጢው የሩሲያው ጦር የዩክሬንን ፈጣሪ ባርኪያታለሁ፣ 5 ሰዓት ብቻ ስጡኝ፣ የእግር ሹራብ ወይም ካልሲዎቻችን የምንቀይረው በአርቲስቱ የዩክሬን ቤተ መንግስት ውስጥ ይሆናል ብለዋል። ዩክሬናውያን በበኩላቸው የያዙትን መሳሪያ እየወረወሩ በሰማይና በመሬት የመጣባቸውን የምድራችን ክፉ ማዕበል እጃቸውን በመስጠት የሩሲያን ወታደር መቀበል ጀምረዋል። ምዕራባውያን አለነልህ ብለው ልቡን ያሳበጡት የዩክሬኑ ፕሬዝዳንት ዋና ከተማዋን ለቆ ከወጣ 7 ሰዓትን አስቆጥሯል። አሁን የሩሲያ ወታደር ወደ ዩክሬን ዋና ከተማ እየገሰገሰ ነው። እንቅልፋሙ የአሜሪካው ፕሬዝዳንት ባይደን የዓለምን ሕዝብ ለዩክሬናውያን ጸሎት ወይም ዱዓ እንዲያደርጉላቸው መልእክት አስተላልፈው ተኝተዋል። እስካሁን ከእንቅልፋቸውም አልተነሱም። ተነስተውም ምንም እንዳይወስኑም ቆፍጣናው ፕሬዝዳንት ፑቲን አስጠንቅቋል። የሩሲያን አንድ እርምጃ አደናቅፋለሁ የሚል ካለ በዓለም ላይ አይቶት የማያውቀውን እርምጃ ይጠብቋል ብለዋል። የቀድሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበኩላቸው እኔ ስልጣን ላይ ሁኜ ብሆን ኑሮም እንደዚህ አይነት ነገር አይከሰትም በማለት በባይደን ላይ እየተሳለቁበት ይገኛሉ። ዘገባው የሩሲያው ላይን ወይም አንበሳ ጋዜጣን ጠቅሶ የዘገበው ሰሊማን አብደላ ነው። ሰላም።